ሰላም ጤና ይስጥልን ውድ የዝግጅታችን ተከታታዮች፣ እንኳን ለአዲሱ ዓመት ለአዲሱ ዘመን በሰላም አደረሳችሁ። መጪው ዘመን የሰላም፣ የፍቅር፣ የአንድነትና የመተሳሰብ እንዲሆንላችሁ በዝግጅታችን ስም መልካም ምኞቴን እገልጽላችኋለሁ። እንግዲህ ይሄ ምኞት ነው። ነገር ግን ይሄ መልካም ምኞት በሕይወታችሁ ውስጥ እንዲፈጸም፣ እንዲከሰትና እንዲከናወን የምታደርጉት እናንተ ራሳችሁ ናቸው። አንድ ሰው ተነስቶ መልካም ነገር ስለተመኘላችሁ ብቻ፣ ጥሩ ነገር እንዲገጥማችሁ ስለተመኘላችሁ ብቻ ጥሩ ነገር ይገጥማችኋል፣ መልካም ነገር ይፈጸምላችኋል ማለት አይደለም። ተነስቶም መጥፎ ነገር ስለተመኘላችሁ እንዲሁ መጥፎ ነገር ይገጥማችኋል ማለት አይደለም። መጥፎም ሆነ ጥሩ ነገር በሕይወታችሁ ውስጥ እንዲከሰትም እንዳይከሰትም የምታደርጉት እናንተ ራሳችሁ ናቸው። ሁሉም ነገር በእናንተ ሕይወት በእናንተ እጅ ውስጥ ያለ ነገር ነው። ስለዚህ የመጥፎም ሆነ የጥሩ ነገር በሕይወታችሁ ውስጥ የመከሰቱና ያለመከሰቱ ሁኔታ የሚወሰነው በእናንተ በራሳችሁ እጅ እንጂ በአንድ ግለሰብ መጥፎም ሆነ መልካም ምኞት አይደለም። እንደዛ አይደለም። ያም ሆነ ይህ መጪው ዘመን የሰላም፣ የአንድነት፣ የፍቅርና የመተሳሰብ እንዲሆንላችሁ በድጋሚ ምኞቴን ልገልጽላችሁ እወዳለሁ። እንግዲህ ዛሬ እስኪ ስለ ዘመን ወይም ስለ ጊዜ አጭር ነገር ልላችሁ እፈልጋለሁ። እንግዲህ አምላክ ለሰው ልጆች አራት ነገሮች ሰጥቷል። ከነዚህ አራት ነገሮች መካከል ደግሞ አንዱ አእምሮ ነው። አምላክ ለሰው ልጆች አእምሮ ሰጥቷቸዋል። ይህን አእምሮ የሰጠበት ዋነኛው ምክንያት ደግሞ የሰው ልጆች በተሰጣቸው አእምሮ አማካኝነት ስለ ራሳቸው እንዲያስቡ፣ ስለ አካባቢያቸው እንዲያስቡ፣ መልካም ነገር እንዲያደርጉ፣ መልካም ነገር እንዲሆኑ ለዚህ ዓላማ እንዲጠቀሙበት አስቦ ነው የሰጣቸው። ሁለተኛው ለሰው ልጆች የሰጠው የተፈጥሮ ሀብትን ነው። እንግዲህ የተፈጥሮ ሀብት ስንል በላይ በሰማይ ያሉትን ነገሮች በሙሉ ያጠቃልላል። በታች በምድር ያሉ ነገሮችን በሙሉ ያጠቃልላል። በባህር ውስጥ ያሉ ነገሮችን በሙሉም ያጠቃልላል። ስለዚህ የተፈጥሮ ሀብት ስንል የምናየውን፣ የምንዳስሰውን፣ የምንጨብጠውንና የምናሸተውን ማንኛውም ቁሳዊ ነገር በሙሉን ያጠቃልላል። እነዚህ ነገሮች ለሰው ልጆች የተሰጡበት ዋነኛው ምክንያት የሰው ልጅ እነዚህን እንዲጠቀም፣ እነዚህን ነገሮች እንዲያስተዳድርና እንዲመራ ታስቦ ነው የተሰጠው። ምክንያቱም አእምሮ ከሌለ፣ የተፈጥሮ ሀብት ከሌለ የሰው ልጅ እንደ ሰው በምድር ላይ ሊኖር አይችልም። የሰው ልጅ በምድር ላይ እንዲኖር ከተፈለገ አእምሮ ያስፈልገዋል። እንደገና የተፈጥሮ ሀብትም ወይም ሊጠቀም የሚችልበት ሀብት ሊኖረው ይገባል። ሶስተኛው ፈጣሪ ለሰው ልጆች የሰጠው መለኮታዊ መመሪያ ነው። መለኮታዊ መመሪያ ማለት የሰው ልጆች አእምሯቸውን እንዴት ማዘዝ፣ እንዴት መጠቀም እንዳለባቸው፣ እንዲሁም የተፈጥሮ ሀብቶቻቸውን እንዴት መምራት፣ እንዴት ማስተዳደርና እንዴት መጠቀም እንዳለባቸው የሚያሳይና የሚያስተምር ትዕዛዝ ማለት ነው፣ መመሪያ ማለት ነው። የመጨረሻው ለሰው ልጆች የሰጣቸው ጊዜ ነው። እንግዲህ ፈጣሪ ቅድም እንዳልኳችሁ ለሰው ልጆች አእምሮን ሰጥቷል፣ የተፈጥሮ ሀብት ሰጥቷል፣ መለኮታዊ መመሪያ ሰጥቷል። በመጨረሻ ጊዜ ደግሞ ጊዜን ሰጥቷቸዋል። አዳምና ሔዋን በገነት ውስጥ ሲቀመጡ እነዚህ አራት ነገሮች ተሰጥቷቸው ነው። አእምሮ ተሰጥቷቸዋል፣ የተፈጥሮ ሀብት ተሰጥቷቸዋል፣ መለኮታዊ መመሪያ ተሰጥቷቸዋል፣ ጊዜ ተሰጥቷቸዋል። እነዚህን አራት ነገሮች፣ ስለዚህ ጊዜ አምላክ ለሰው ልጆች ከሰጣቸው አራት መካከል አንዱ ነው ያልኳችሁ ለዚህ ነው። ነገር ግን የሰው ልጅ እነዚህን አራት ነገሮች ፈጣሪ የሰጣቸው፣ እነዚህን አራት ነገሮች ፈጣሪ ለሰው ልጆች የሰጣቸው እነዚህን እንዲጠቀሙ፣ እነዚህን ተጠቅመው ሕይወታቸውና ኑሯቸውን እንዲቀይሩ ነው። ለበጎና ለመልካም ዓላማ እንዲጠቀሙበት ነው። ማንኛውም ሰው ጊዜን በተመለከተ ሊያውቃቸውና ሊቀበላቸው እንዲሁም ሊተገብራቸው የሚገቡ አምስት ዋና ዋና ነገሮች አሉ። አንደኛው ልናውቀው የሚገባው ነገር ቢኖር አዲስ ዘመን አዲስ ጊዜ የሚባል ነገር የለም። አዲስ ዓመት፣ አዲስ ዘመን፣ አዲስ ወር፣ አዲስ ደቂቃ፣ አዲስ ሰዓት የሚባል ነገር የለም። ጊዜ በራሱ አዲስም አሮጌም ሊሆን አይችልም። አዲስም አሮጌም ሊሆን የሚችለው በጊዜ ውስጥ የሚኖረው የሰው ልጅና የሰው ልጅ አስተሳሰብ ብቻ ነው። የሰው ልጅና የሰው ልጅ አስተሳሰብ ብቻ ነው እንጂ ጊዜ በራሱ አዲስም አሮጌም ሊሆን አይችልም። ውሃን ለምሳሌ ቀጭን ውሃ ነው ወፍራም ውሃ ነው አንለውም። ቀጭን ውሃ፣ ወፍራም ውሃ አንለውም። አሮጌ ውሃ የሚባል ነገር የለም። አዲስ ውሃ የሚባል የለም። ጊዜም ልክ እንደ ውሃ ነው። አሮጌም አዲስም ልንለው አንችልም። ቀጭን ነው ወፍራም ልንለው አንችልም። ጊዜ እንዲሁ ጊዜ ነው። ስለዚህ ጊዜ አዲስም አሮጌም ሊሆን አይችልም። አዲስም ሆነ አሮጌ ሊሆን የሚችለው የሰው ልጅ ነው። ስለዚህ የሰው ልጅ አዲስን ነገር ከጊዜ መጠበቅ የለበትም። አዲስን ነገር መጠበቅ ማሰብም ያለበት ከራሱ ነው። አዲስ አስተሳሰብ አለኝ ወይ? ባለፉት ዘመናት ውስጥ ምን አተረፍኩ? ምን አዲስ ነገር አገኘው? ምን አዲስ ነገር አመጣሁ? ብሎ ማሰብ ያለበት ከራሱ ነው።
ስለዚህ ወደ ራሱ ተመልክቶ፣ ወደ ውስጡ ተመልክቶ አዲስን ነገር ማሰብ፣ አዲስን ነገር መፈለግ ያለበት ከውስጡ ከራሱ እንጂ ከጊዜ አይደለም። ግን ብዙዎች አዲስ ነገርን ከጊዜ በመጠበቅ ጊዜያቸውን የሚያባክኑ፣ እንዲሁም ጊዜ ብቻ እየቆጠሩ ጊዜን የማይጠቀሙ ሰዎች እጅግ በርካታ ናቸውና ይህን ቪዲዮ የምታዩና የምትመለከቱ ወንድሞችና እህቶች አዲስን ነገር ከራሳችሁ ከውስጣችሁ እንጂ ከዘመን፣ ከጊዜ፣ ከወር፣ ከደቂቃ፣ ከሰዓት አዲስ ነገርን አትጠብቁ። የሰው ልጅ በራሱ የጊዜ አቆጣጠር ዘመናትንና ጊዜያትን ቀምሮ፣ ማለት ዓመታትን፣ ወራትን፣ ደቂቃዎችን፣ ሰከንዶችን በመቀመር ከአንዱ ጊዜ ወደ ሌላ ጊዜ፣ ከአንዱ ዓመት ወደ ሌላ ዓመት ስንሸጋገር አዲስ ነገር እንደመጣ አድርጎ ያስባል። ግን እሱ አዲስ ነገር አይደለም። አዲስ ነገር የሚባለው በየትኛውም ዘመንም፣ በየትኛውም ወርም፣ በየትኛውም ዓመትም፣ በየትም ደቂቃ ሆነ ሰከንድ ውስጥ የሚኖረው የሰው ልጅ ነው ራሱን በዚያ ውስጥ update ማድረግ ያለበት። ራሱን በዚህ ውስጥ update ማድረግ ያለበት ማለት አዲስ አስተሳሰብ፣ አዲስ አመለካከት መፍጠርም መያዝም መኖርም ያለበት ራሱ የሰው ልጅ ነው እንጂ ጊዜ አይደለም። ይሄን በደንብ ልትረዱ ይገባል ለማለት ነው። ሁለተኛው ልታውቁት የሚገባው ነገር ቢኖር ምንድነው? ጊዜ አዲስ ነገርን አይፈጥርም። ጊዜ አዲስ ሊሆን አይችልም ብያችኋለሁ። አዲስ አሮጌም ሊሆንም አይችልም። እሱ ብቻም ሳይሆን ጊዜ አዲስ ነገርንም አያመጣላችሁም፣ አዲስ ነገርንም አይፈጥርላችሁም። ይህን በደንብ ልታውቁ ይገባል። እንደዚያ ብታስቡ መልካም ነው ብዬ አስባለሁ። አዲስ ነገር መፍጠር የሚችለው የሰው ልጅ ነው። አዲስ እይታ የሚፈጥረው፣ አዲስ ዓለም የሚፈጥረው፣ አዲስ ምዕራፍ የሚከፍተው፣ አዲስ መንገድ የሚሰራው፣ አዲስ ሀብት የሚፈጥረው፣ አዲስ ቴክኖሎጂ የሚፈጥረው፣ አዲስ አሰራር፣ አዲስ ዘይቤ የሚፈጥረው የሰው ልጅ ነው። ስለዚህ ጊዜ አዲስ እይታን፣ አዲስ ዓለምን፣ አዲስ ምዕራፍን፣ አዲስ መንገድን፣ አዲስ ሀብትን፣ አዲስ ቴክኖሎጂን እና አዲስ አሰራርንና አዲስ አዲስ ዘይቤዎችን ሊፈጥርላችሁና ሊያመጣላችሁ አይችልም። እነዚህን ነገሮች መፍጠር የምትችሉት እናንተ ናችሁ። ስለዚህ ይህን ቪዲዮ የምትመለከቱ ወንድሞችና እህቶች አዲስ ነገርን ለመፍጠር፣ በህይወታችሁ ውስጥ በኑሯችሁ ውስጥ አዳዲስ ነገሮችን ለመፍጠር፣ አዳዲስ ነገሮችን ለማምጣት፣ አዳዲስ ነገሮችን ለማድረግ ማሰብ አለባችሁ። አእምሯችሁን መጠቀም፣ ጊዜያችሁን መጠቀም፣ አእምሯችሁንና ጊዜያችሁን የተሰጣችሁን ሀብት በመጠቀም አዲስ ነገር መፍጠር ስትችሉ፣ ጊዜ አዲስ ነገር እንዲያመጣላችሁ፣ ጊዜ አዲስ ነገር እንዲፈጥርላችሁ የምትጠብቁ ከሆነ ያው እንግዲህ ከሞኞች ስብስብ ውስጥ ልትሆኑ ትችላላችሁ ማለት ነው። እንደዚያ ብታስቡ መልካም ይመስለኛል። እንደዚህ የሚያስብ ሰው በአጭር ጊዜ ህይወቱን ሊቀይር ይችላል። ጊዜውን አያባክንም ማለት ነው። ሶስተኛ ልታውቁት የሚገባው ሶስተኛው ነገር ደግሞ ጊዜ በራሱ መጥፎ አይደለም። የጊዜ መጥፎ የለም። አንዳንዶች ጊዜው ከፍቷል፣ ጊዜው አያስተማምንም፣ ጊዜ ያመጣብን ነው፣ ምን እናደርግ፣ ይሄ እኮ የጊዜው ሁኔታ ነው ይላል ሰው። ስለዚህ ጊዜ መጥፎ እንደሆነ ጥሩ እንዳልሆነ የሚስሉ የሚያምኑ በርካታ ሰዎች አሉ። እውነታው ግን ጊዜ በራሱ መጥፎ አይደለም። መጥፎ ሊሆን የሚችለው በጊዜ ውስጥ የሚመላለሰው በጊዜ ውስጥ የሚኖረው የሰው ልጅ ብቻ ነው። መጥፎ የሚሆነው የሰው ልጅ እና የሰው ልጅ ክፉ አስተሳሰብ ብሎም ሰይጣን ነው። ስለዚህ መጥፎ የሚሆነው የሰው ልጅ አስተሳሰብና ሰይጣን እንጂ ጊዜ በራሱ መጥፎ አይደለም። መጥፎ የሚባል ዘመን፣ መጥፎ የሚባል ጊዜ፣ መጥፎ የሚባል ወር የለም። ስለዚህ በህይወታችሁ ውስጥ የሚከሰቱ ማንኛውም መጥፎ ነገሮች ቢኖሩ፣ ጥሩ ያልሆኑ ነገሮች ቢኖሩ ጊዜ ያመጣባችሁ እንደሆነ ማሰብ የለባችሁም። ይልቁንስ በእናንተ ያኗኗር፣ በእናንተ የጊዜ አጠቃቀም፣ በእናንተ የአስተሳሰብ ችግር ምክንያት እንደመጣባችሁ ማሰብና እነዚያን ችግሮች ለመቅረፍ መዘጋጀት ነው የሚኖርባችሁ እንጂ ወደ ጊዜ መጠቆም የለባችሁም። ወደ ራሳችሁ መመልከት፣ ወደ ራሳችሁ ማየት፣ ከራሳችሁ መፍትሄ መፈለግ ነው። ስለዚህ ጊዜ መጥፎ ነገር ማያመጣም፣ መፍትሄ ማያመጣም። የመጥፎም የጥሩ ምንጩ እኛው ነን። የመፍትሄው አካል ምን ሆነውም እኛው ራሳችንን እና በዚያ ደረጃ ብታምኑና ብታስቡት ጥሩ ይመስለኛል። ስለዚህ ጊዜ በማንም ላይ ጥሩም መጥፎም ነገር አያመጣም። በራሱም ሆነ በሌሎች ላይ መጥፎም ሆነ ጥሩ ነገር የሚያመጣው ሰው ነው። ስለዚህ ጊዜ በማንም ሰው መጥፎ ነገር ጊዜ በራሱ መጥፎ አይደለም። በማንም ሰውም ላይ፣ በማንም ሀገር ላይ፣ በማንም ማህበረሰብ ላይ ክፉ ነገር አያመጣም፣ ጥሩ ነገርም አያመጣም። እንዲህ የሚያደርገው የሰው ልጅ ብቻ ነው። ስለዚህ በዚህ ደረጃ ይሄንን ብትረዱት መልካም ይመስለኛል። ብዙዎች ሌላው አምስተኛው ጊዜ አያስጨንቅም። ብዙዎች ጊዜው በቃ እንደሚያስጨንቅ ምናምን እንደዚያ የሚያስቡ አሉ። ግን ጊዜ በራሱ አያስጨንቅም። የሚያስጨንቀው ማን ነው? በጊዜ ውስጥ የሚኖረው የሰው ልጅና የሰው ልጅ ክፉ አስተሳሰብ እንዲሁም ሰይጣን ነው ሊሆን የሚችለው እንጂ ጊዜ ማንንም አያስጨንቅም። ጊዜ በራሱ መጥፎ አይደለም፣ መጥፎ ነገርም አያደርግም፣ የሰው ልጆችንም አያስጨንቅም። እኒህን ነገሮች የሚያደርጉት የሰው ልጆች ናቸው። በጊዜ ውስጥ የሚኖሩት የሰው ልጆችና አስተሳሰቦቻቸው ናቸው ሰውን የሚያስጨንቁት። መጽሐፍ ቅዱስም በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይሄንን እወቅ ይላል። ይህ ማለት አንዳንዶች የሚረዱት የሚያስጨንቀው ጊዜ እንደሆነ ይረዱታል። ነገር ግን የሚያስጨንቀው ጊዜ ሳይሆን በጊዜ ውስጥ የሚኖሩ ሰዎች ናቸው።
የሚያስጨንቅ ዘመን እንደሚመጣ ይሄንን እወቅ ካለ በኋላ የሚያወራው ስለ ጊዜ መጥፎነት አይደለም፣ ስለ ሰዎች ነው። ሰዎች ራሳቸውን የሚወዱ ትምክህተኞች፣ ከዳተኞች፣ ፍቅር የማይገባቸው፣ ፍቅርን የማይሰሙ፣ እርቅን የማይሰሙ፣ ለወላጆቻቸው የማይታዘዙ፣ ቅድስና የሌላቸው፣ የአምልኮት መልክ ያላቸው ኃይሉን ግን የካዱ ናቸው በማለት ስለ ሰው ልጆች ክፉ ነገር ነው የሚያወራው። በመጨረሻው ዘመን የሚያስጨንቅ ዘመን ይመጣል ካለ በኋላ ስለሚያስጨንቁ ነገሮች ነው ያወራው። የሚያስጨንቁት እነማን ናቸው? የሰው ልጆችና ከነሱ የሚወጣው ክፉ አስተሳሰብ ነው። ከሰው ልጆች የሚወጣው ክፉ አስተሳሰብ፣ ክፉ ምኞት ጊዜ መጥፎ እንደሆነ ያሳያል እንጂ ጊዜ በራሱ መጥፎ አይደለም፣ አያስጨንቅም። ስለዚህ በጊዜ ውስጥ የሚኖሩ ሰዎች ናቸው ስግብግብ የሚሆኑት፣ ከዳተኞች የሚሆኑት፣ ውል የሚያፈርሱ፣ ቅድስና የሌላቸው፣ የአምልኮት መልክ ያላቸው ማለት ሃይማኖት እንዳላቸው ያወራሉ፣ ሃይማኖት እንዳላቸው ይናገራሉ። ወደ የአምልኮ ቦታዎቻቸው ማለትም ወደ ቤተክርስቲያን፣ ወደ ጸሎት ቤት፣ ወደ መስጊድ ይሄዳሉ። ነገር ግን ፈጣሪ የሚጠብቅባቸውን ነገር አያደርጉም፣ አይኖሩም። በዚህ ፈጣሪንም አይፈሩም። በዚህ ምክንያት ከነሱ የሚወጣው መጥፎ ነገር፣ መጥፎ ምኞት፣ መጥፎ አስተሳሰብ፣ መጥፎ ተንኮል የሰው ልጆችን ያስጨንቃል። እንደዚህም እኮ ወደ ሆድ የሚገባ ሰውን አያረክስም ይላል። ነገር ግን ሰውን የሚያረክሰው ከሰው ልብ ከሰው አእምሮ የሚወጣ ነው። እሱም ቅድም ያልኳችሁ ነገሮች ናቸው። ውሸት፣ ሐሜት፣ ተንኮል፣ ስርቆት፣ ሌብነት፣ ግድያ፣ አመፅ ናቸው። እነዚህ ናቸው የሰው ልጆችን የሚያስጨንቁት። ዓለምን የሚያስጨንቀው ይሄ ነው። የሰው ልጆችን የሚያስጨንቀው ይሄ ነው። ሰውን ሰው እንዳይታመን የሚያደርገው ይሄ ነው እንጂ ጊዜ። ስለዚህ የሰው ልጆች ማመንና መቀበል ያለባቸው ነገር ምንድነው? ጊዜን መውቀስ፣ ጊዜን መኮንን፣ ወደ ጊዜ መጠቆም ሳይሆን ራሳቸውን ማየት፣ ራሳቸውን መመልከት አለባቸው። የእነዚህ ሁሉ ችግር ምንጩ የራሳቸው አስተሳሰብ፣ የራሳቸው ምኞት ነው። ስለዚህ ራሳቸውን ወደ ማየት ቢመለሱ፣ ራሳቸውን ቢረዱ፣ ራሳቸውን ቢያጠኑ እና መፍትሄ ችግሩም ከነሱ ይሆናል፣ መፍትሄውም ከራሳቸው ከሰው ልጆች ውስጥ ነው የሚሆነው። ነገር ግን እንዳለመታደል ነው የሰው ልጅ ወደ ራሱ ከማየት፣ ራሱን ከመክሰስ፣ ራሱን ከማጥናትና መፍትሄዎችን ከራሱ ከመፈለግ ይልቅ ችግሩንም መፍትሄውንም ወደ ጊዜ ይገፋል። በዚህ ምክንያት ብዙ የህይወት ክፍሎቻችን በችግር ውስጥ ይወድቃሉ ወይም ወድቀዋል። ስለዚህ ይሄን መረዳት በጣም ጥሩ ነው። የመጨረሻው ጊዜ የተሰጠ እንድንጠቀምበት ነው። ስለዚህ ጊዜያችሁን በአግባቡ የሰጣችሁን ጸጋ የሰጣችሁን ጊዜ በአግባቡ መጠቀም ይኖርባችኋል ብዬ አስባለሁ። በእርግጥ ጊዜን ወይም ዓመቱን ብትጠቀሙበትም ባትጠቀሙበትም ጊዜ ወይም ዘመን መሄዱን አያቆምም፣ ቁሞም አይጠብቃችሁም። ስለዚህ ጊዜን እየቆጠራችሁ በጊዜ የማትጠቀሙ ከሆነ ትርጉም የለውም። ጊዜን መቁጠር ብቻ በጊዜ የማይጠቀም ነገር ግን ጊዜን እየቆጠረ አዲስ ነገር እንደመጣ እያሰበ የሚኖር ትውልድ ካለ በጣም አስቸጋሪ ነው። ዝም ብሎ ወቅቶችንና ጊዜያትን መቁጠር ብቻ ትርጉም የለውም። ትርጉም የሚኖረው እያንዳንዱ ሰው ከጊዜ ጋር አብሮ ሲሄድ፣ እንደ ጊዜው ሲያስብ፣ እንደ ጊዜው መኖር ሲችል፣ በጊዜ ውስጥ መሆን የሚገባውን ነገር ሲሆን፣ ማድረግ የሚገባውን ነገር ሲያደርግ፣ መስራት የሚገባውን ነገር ሲሰራ በህይወት ውስጥ ትርጉም ይኖራል፣ ትርጉም ይመጣል፣ ትርጉም ያለው ህይወት መኖር ይጀምራል ማለት ነው። ስለዚህ ጊዜውን በአግባቡ ተጠቀመ ማለት ለህይወቱ መሳካት የሚያስችለውን አንድ እርምጃ ተራመደ ማለት ነው። ስለዚህ ጊዜያችሁን በአግባቡ መጠቀም ይኖርባችኋል። እኔም እናንተም የተሰጠንን ጊዜ የተሰጠንን እድል መጠቀም ይኖርብናል። ይህን ባለመጠቀማችን ምክንያት የሚመጡ በርካታ ችግሮች አሉ። በርካታ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና መንፈሳዊ ችግሮች ይኖራሉ። እነዚያ ችግሮች ምናልባት የመጡበት አንደኛው ምክንያት የተሰጣችሁን አእምሮ፣ የተሰጣችሁን ጊዜና የተሰጣችሁን መለኮታዊ መመሪያ በአግባቡ መጠቀም ካለመቻል የመጡ ሊሆኑ ይችላሉ። ይህን የምታውቁት ግን ወደ ራሳችሁ ስትመለከቱ ነው። እና እኒህ ነገሮችን ለመቅረፍና ለማስወገድና በህይወታችን እንዳይከሰቱ ከፈለግን አእምሯችንን፣ ጊዜያችንንና መለኮታዊ መመሪያዎቻችንን በሙሉ ለበጎ ነገር፣ ለመልካም ነገር ልንጠቀምበት ይገባል የሚለው የዛሬው የአዲሱ ዓመት መልእክቴ ነው። በድጋሚ እንኳን አደረሳችሁ። እንግዲህ መጪው ዘመን እንደሚባለው የሰላም፣ የፍቅርና የአንድነትና የመተሳሰብ እንዲሆንላችሁ መልካም ምኞቴ ነው። ይህ ፕሮግራም ከተመቻችሁና ደስ ካሰኛችሁ like ማድረግ፣ share ማድረግ አትርሱ። በተለይ ደግሞ subscribe ማድረግ አትርሱ። Subscribe ማድረግ ለእናንተ ቀላል ነው፣ ለእኛ ግን በጣም ትልቅ ነገር ነው። ምክንያቱም በቀጣይም እንደዚህና ሌሎች መሰል መረጃዎችንና ሀሳቦችን ወደ እናንተ እንድናመጣ ድጋፍ ያደርግልናል፣ ያበረታታናል። ስለዚህ ይህን ማድረግ አትርሱ። አመሰግናለሁ። መልካም ዘመን ለእናንተም፣ ለቤተሰቦቻችሁም፣ ለእህቶቻችሁ፣ ለወንድሞቻችሁና ለሀገራችሁ በሙሉ ይሁን እያልኩ የዕለቱን ዝግጅት በዚህ አጠናቅቃለሁ።